የምቀርበው እንግዳ ከድሮው ለየት ያለ ነው። ኑሮና ዘመናቸውን የጨረሱት ከኢትዮጵያ ውጭ በአሜሪካ ነው። ነገር ግን አሜሪካ ይኑሩ እንጂ በእምነታቸውም ሆነ በሀገር ፍቅራቸው እዚህ የኖሩ ሰው ናቸው። ዛሬ እሳቸውን ይዤ ቀርቤያለሁ። እንድትከታተሉኝ ከወዲሁ እየጋበዝኩ እንግዳዬን አቶ መላኩንም ከልብ አመሰግናለሁ። አቶ መላኩ ምህረቴ ይባላሉ። ቅድም ለመግቢያ እንደጠቀስኩት ረዥሙን ዘመናቸውን የኖሩ በአሜሪካ ይሁን እንጂ በሀገር ውስጥም ደግሞ ብዙ አስተዋጽኦ ያደረጉ፣ በተለይ ደግሞ በክርስትና ሕይወት ስትሰሙት በሚገርም ሁኔታ ከፍተኛ አገልግሎት የሰጡ ሰው ናቸው። ፈቃደኛ ሆነው ዛሬ ለውይይትና ለቃለ መጠይቅ ቀርበዋል። እንግዲህ የእሳቸውን ሕይወት ተሞክሮ እያነሳን እንወያያለን። በዚህ ደግሞ እናንተም አብራችሁን በመቆየት ከኒህ ትልቅ አባት፣ ከኒህ ዕድሜ ባለጸጋና ብዙ ተሞክሮ ያላቸው ሰው እንማራለን ብዬ ተስፋ አረጋለሁ። ወደ ውይይታችን እንገባለን። መልካም ጊዜ። አቶ መላኩ፣ በቅድሚያ ፈቃደኛ ሆኖ በአጭር ጊዜ ለዚህ ውይይት ስለበቃን ከልብ አመሰግናለሁ። አንድ ጽሑፍ አዘጋጅተዋል። ለእርሰውና ለእኔ መገናኛ የሆነን ያን ጽሑፍ ማንበብ ነው። በጽሑፎት ላይ ብዙ ጉዳዮችን አንስተዋል። እሱን መዳሰስ መቼም ጨርሶ አይቻልም። ነገር ግን ይህን ጽሑፍ ሰዎች አግኝተው አንብበው እርስዎ ማን እንደሆኑና ምን እንደሰሩ ይረዳሉ ብዬ አስባለሁ። በእርስዎ ውስጥ ደግሞ ብዙ ሰዎችን አስተዋውቀውናል። ውጭ ሀገር ያሉ ስለ ሀገራቸው ደግሞ የሚተጉ፣ ለእግዚአብሔር ታማኝ የሆኑ። ዛሬ ውይይታችን የምንጀምረው ወደ ኋላ ዘመን ወስጄዎት ልጅነትዎትን እያስታወስን ይሆናል። የኋለኛውን ዘመን ስንዳስስ የልጅነት ዘመኖ እንዴት ነበር? በዚያ ዘመን የመማር እድል እንዴት ተገኘ? ምክንያቱም የእናንተ ዘመን ራቅ ያለ፣ ለትምህርትም ደግሞ እድሉ ጠበብ ያለ ነበርና እንደው የልጅነት ዘመኖትን አንስተው ትምህርት አጀማመሮትን እስኪ ያጫውቱን።
አቶ ምህረት፣ እጅግ አድርጌ አመሰግናለሁ። እናንተም ጊዜያችሁን ሰውታችሁ ከኔ ጋር ለመወያየት እድል ስለሰጣችሁኝ በጣም አመሰግናለሁኝ። ጥያቄ መቼስ ብዙ ትዝታ የሚቀሰቅስ ነው። በተለይ እኔ ያደግኩት አቤ ሱቅ በሚባለው የካ ሚካኤል አጠገብ ነው። እዛ የምኖረው ከአያቴ ጋር ነበር የምኖረው። በዛን ጊዜ የትምህርት ፍላጎት ይህን ያህል አልነበረም እና አያቴ አድጌ ቄስ እንደሆን ስለሚፈልጉ የካ ሚካኤል በሚገኝ የቄስ ትምህርት ቤት ገብቼ መማር ጀመርኩ። እዛ በምማርበት ጊዜ እንደ አጋጣሚ ሆኖ ትልቅ በሽታ ሆዴን ላይ ወጥቶ ግዴታ የሀገር እንትን መድኃኒት ብለው፣ እኔ አስታውሳለሁ፣ ወጥፌ አግለው በአንድ ሁላ አድርገው ሆዴ ላይ ሰክተውታል። ከዛም በጣም ስለታመምኩኝ ምኒልክ ሆስፒታል ወሰዱኝ ግዴታ ስለሆነ። ከዛ እግዚአብሔር ይመስገን እግዚአብሔር ፈውሶኝ ተመልሼ ከዳንኩ በኋላ ወደ ቄስ ትምህርት ቤት ሄድኩኝ ለመማር ለመቀጠል። እና እንደ አጋጣሚ ሆኖ መላኩ ኮት ልኳል ስለተባለ ከትምህርት ቤት አባረሩኝ፣ ወጣሁ። ምክንያቱም ሆስፒታል ስለገባሁ ነው። እንግዲህ ዳግማዊ ምኒልክ ሆስፒታል ፈረንጆች ምናምኖች ስላሉ ኮት ለከ ተብዬ ወጣሁኝ።
ታመው ገብተው?
ታምሜ ገብቼ ድኜ ከወጣሁ በኋላ እና ተማሪ ቤት ውስጥ ስላልተቀበለኝ እኔ በጣም እንትን አሳዝኖ የነበር። አሁን ግን ሳስበው እግዚአብሔር ለእኔ ሌላ ምክንያት ነበር ልል እችላለሁኝ። ምክንያቱም ከዛ ወጣሁኝ። ከዛ ከወጣ በኋላ ደግሞ አንዳንድ የልጅነት ጠባይ ትዝ አለኝና እዛ ያለነው ወጣቶች አንዳንድ ቀን ተሰባስበን ምን አልን፣ እስቲ ቀበና ሄደን አሳ እናጥምድ ብለን አንድ አምስት ልጆች ሆነን ተነስተን ስንሄድ አሁን ያለውን የቀበናን ድልድይ፣ ያን ጊዜ በጣም ጠባብ ነበረ። በድልድዩ ላይ ከማለፍ ይልቅ እኛ በድልድዩ ኋላ አድርገን በጀርባ እጃችን ይዘን ወደታች ውሃውን እያየን አልፈናል። ይሄ የልጅ ነገር ነው። ከዛም ወደ ፈረንሳይ ለጋሲዮን በሚወስደው ድልድይ አጠገብ ስንደርስ ወርደን በግራ በኩል አሳ ለማጥመድ ሞከርን እና ብዙዎቻችን በየቦታው፣ ቀኑ ቅዳሜ ነው ትዝ ይለኛል። በየቦታው ተበታትነን ስናደርግ እኔ አንድ እንደ ኩሬ ብጤ ያገኘውና ዱላዬን ይዤ ጠጋ ብዬ እንደዚህ ስል ጫማ የለም፣ ደግሞ እዚህ ድንጋይ ስር ያለው አንድ በጣም ለስላሳ አረንጓዴ የሆነ ነገር አለ። አሟልጭኝና ገባ ውሃ ውስጥ እና እዛ ውስጥ ገብቼ ዋና አላውቅም። ስገባ ስወጣ ስገባ ስወጣ እዛ የሚያጥቡ ልብስ የሚያጥቡ ሰዎች እኔ የመሰልኳቸው ሟኝ ይመስሏቸው ነበር። እኔ ግን በሞት አፋፍ ላይ ነበርኩኝ። እንደ አጋጣሚ አንድ ልጅ የገና ከዘራ ሰጠኝ። ያንን ይዤ እግዚአብሔር አተረፈኝ፣ ወጣሁ። እንደው ያ ልጅ ማን እንደሆነ ባውቅ ደስ ይለኝ ነበር። እንደኔ እድሜ ባለጸጋ ቢሆን አመሰግነዋለሁ፣ እግዚአብሔር ይስጥልኝ እለዋለሁ። ትልቅ ነፍሴ በዛ ዳነ እና አንዳንድ ጊዜ በልጅነት የምንሰራው እንትን በጣም አደገኛ ነው። ያን ካሳለፍኩ በኋላ ትምህርት ቤቱ ካስወጡኝ በኋላ አባቴ ያን ጊዜ ጊዮን አሁን ወሊሶ ወደሚባለው ሀገር በስራ ምክንያት ሄደ። እዛ እያለሁ ራስ ጎበና ትምህርት ቤት ገባሁኝ። ገብቼ እስከ ስድስተኛ ክፍል ተማርኩኝ።
እሳቸው የመንግስት ሰራተኛ ነው ተቀጥረው ሄዱ።
ተቀጥሮ እዛ የማዘጋጃ ቤቱ ገንዘብ ያዥ ነበረ። እዛ እስከ ስድስተኛ ክፍል ትምህርት ቤት ተምሬ ሲጨርስ ዘመድ ለመጠየቅ አዲስ አበባ መጣሁኝ። ላኩኝ
ከነበሩበት ሀገር።
ከወሊሶ ለመጠየቅ። እዛ ዘመዴ በተግባር ትምህርት ቤት ይሰራ ነበረ እና እሱ ጋር አንድ ቀን እንደሄድኩኝ ጨርሼ መምጣቴን ያውቃል እና ትምህርቴን እንዳላቋርጥ እንድቀጥል መከረኝና ይዞኝ ከባለስልጣኖቹ ጋር አስተዋወቀኝ። የተግባር ትምህርት ቤት ባለስልጣን እና የስድስተኛ ክፍል ትምህርት ስለጨረስኩ በዛን ጊዜ ብዙም አይጠየቅም። በአንድ ወር ጊዜ ውስጥ አስገቡኝ። አዳሪ ሆኜ ተማሪ ቤት ውስጥ ገባሁ።
የት ትምህርት ቤት ገቡ?
ተግባረ ዕድ። የእጅ ስራ ስማር 3 ዓመት ከተማርን በኋላ አንድ ቀን ግርማዊ ጃንሆይ ትምህርት ቤቱን ለመጎብኘት በራት ሰዓት መጡ። እዛ ምን ተባለ? ወደፊት ወደ ውጭ ሀገር ሄደው ተልከው አስተማሪ ሆነው እንዲመለሱ የሚል ሀሳብ መጣና አንድ 10 ልጆች ተመረጥን። ከዛ ውስጥ እኔ አንዱ ነበርኩኝ።
ምርጫቸው ምን ነበር?
ተማሪ ከዚህ ልጆች ተሰደው ተምረው መጥተው እንዲያስተምሩ።
No፣ ወደ ውጭ ለመላክ በምን መስፈርት ይመርጧችሁ ነበር?
ትምህርታችን የጨረስን ሰዎች ነበር። ጨርሰን ከዛ በኋላ አስፈላጊው ነገር ተሰጠን፣ ተገዛልን፣ ልብስ ሰፊ ቤትም ወሰዱን። የውጭ ሀገር የሚያስፈልገን ነገር ሁሉ ሰጡን። ፓስፖርቱም ወጣ እና ለመሄድ ስንጠባበቅ ባልታሰበ ምክንያት አንድ ዓመት ዘገየ ሳንሄድ እና ከአንድ ዓመት በኋላ እንዲሁ እንደ አጋጣሚ ደግሞ ግርማዊነታቸው እንደተለመደው ሊጎበኙ መጡ። በዛ ጊዜ ከመካከላችን አንዱ ከተመራጮቹ አንዱ ምን አለ፣ አቤት ብሎ ለጃንሆይ አመለከተ። እሳቸውም ቀኑ ዓርብ ነበረ፣ ሰኞ በ3 ሰዓት ቢሮ እንድትመጡ ብለው አንድ ባልደረባ ሰጡን። በ3 ሰዓት በተባለው ቀጠሮ ስንሄድ ከጠቅላይ ከክቡር አቶ አካለ ወርቅ ሀብተወልድ መሰለኝ ከእሳቸው ጋር ተከራክረን በመጨረሻ ምን አሉ ግርማዊነታቸው፣ መጀመሪያ ቅጣት፣ ሁለተኛ ፍርድ አይገባኝም፣ እነዚህ ልጆች በ10 ቀን ላካቸው አሉ እና በ10 ቀን ውስጥ ተሳፍረን ድሮ በነበረው ይሄ ሶስት እግር ያለው ማነው አውሮፕላን ነበረ፣ ዳኮታ የሚባለው ከአዲስ አበባ እስከ ካይሮ ቀኑ ሙሉ ስንጓዝ ዋልን።
ዳኮታ የሚባለው።
በዛ ምክንያት ያንን እድል አገኘን። ከዛ ጀርመን ሀገር እንደደረስን ትምህርት ቤት አስገቡኝ። 3 ዓመት ከተማርኩ በኋላ ጨርሼ ያንን ወደ አገሬ ለመመለስ ትኬት ጠየኳቸው እና ያልታሰበ ደብዳቤ ደረሰኝ። ደብዳቤ ምን ይላል? ወደ ከፍተኛ ትምህርት ልንልክ እናስበናልና ፈቃደኝነትን ግለጽልኝ የሚል ደብዳቤ ከሚኒስትሩ ደብዳቤ ደረሰኝ። እኔ ልመልስ የቻልኩት መልስ ደስታውንም አልችልም ብቻ ነበር እና ከዛ በቀጥታ እንደ ፈረንጆች አቆጣጠር በ1954 ዓመተ ምህረት ከስቱትጋርት ከጀርመኒ ወደ ዋሽንግተን ዲሲ ሄድኩኝ እና ዋሽንግተን ዲሲ የ Point Four ፕሮግራም ስለነበረ በፒዮሪያ ኢሊኖይ የሚገኘው ብራድሊ ዩኒቨርሲቲ 2 ዓመት ተማርኩኝ እና ከተማርኩ በኋላ በ1957 አሁን በፈረንጆች ወደ ሀገር የተመለስኩ።
በምን የትምህርት ዘርፍ ነበር የጨረሱት?
እሱ በትምህርት አስተዳደር ነው። ከጨረስኩ በኋላ ተመለስኩ። እንደተመለስኩ በዛን ጊዜ ከውጭ ሀገር የሚመለስ ተማሪ ቀጥታ ለአንድ ወር ተከፍሎለት እቴጌ ጣይቱ ሆቴል ተቀመጥኩ። ከዛ ግርማዊነታቸው ጋር ቀርበን እጅ ከነሳም በኋላ መቋቋሚያ 2000 ብር ሰጡን። ከዛ ትምህርት ቤቱ ሲከፈት ተግባራዊ ትምህርት ቤት ሄጄ ማስተማር ጀመርኩ። እዛ 3 ዓመት እንዳስተማርኩ እንደገና ትምህርት ሚኒስቴር ወደ አሜሪካን ሀገር ሄደው የጀመርኩትን ትምህርት እንዲጨርስ bachelor degree እንዳገኝ ሰደደኝ። አሁንም ፒዮሪያ ሄጄ ተመልሼ መጣሁ። ከመጣ በኋላ ትምህርት ቤት ፖሊቴክኒክ ይሰራ ነበር ያኔ ፖሊቴክኒክ ባህር ዳር። እሱ ሲከፈት ከመጀመሪያዎቹ አስተማሪዎች አንዱ ነበርኩ። እዛ አንድ ዓመት ካገለገልኩ በኋላ ደሴ ተጠባባቂ የትምህርት ዲሬክተር ሆኜ ተላኩኝ። ከዛ በቀጥታ ደግሞ ከደሴ ወደ መቀሌ የጠቅላይ ግዛት ትምህርት ቤቶች ስራ አስኪያጅ፣ እዛ እንዳለ አንድ 2 ዓመት እንደሰራው እንደገና ደግሞ ባልታሰበ መንገድ ሌላ ደብዳቤ ደርሰኛል። እሱም ዋሽንግተን ዲሲ በሚገኘው ኤምባሲ የትምህርት አታሺ ሆኜ እንድሰራ ተመደብኩኝ። ከዛ በኋላ ነው እንግዲህ ዋሽንግተን ለመሄድ የቻልኩት።
የሚገርም ነው። አንዳንዴ ህይወት እንደዚህ ነው የምታደርገው። የእርሶ ምርጫም ብዙ ሳይኖርበት እግዚአብሔር እየመረጠ በንጉሱ አዛዥነት ይህን የመሰለ እድል አገኙ። መልካም፣ አሜሪካ እንግዲህ ገቡና ከዛ በፊት አንድ ጥያቄ እስኪ ላንሳ። አሜሪካ እንዳለን እንቆያለን፣ እንመለስበታለን። በዚህ መሀል ታዲያ የመጽሐፍ ቅዱስን እውነት ቅድም እንደነገሩኝ ይማሩት የነበረው የመጀመሪያ ትምህርት ህይወት የአብነቱን ትምህርት የቆየውን የሀገራችን ነበር። እሱ እንግዲህ በሕክምና ምክንያት ሆስፒታል ገብተው ያው ሌላ ስህተት እንደፈጠሩ ተቆጥሮ የእሱ የትምህርት ዕድል ተቋረጠና አሁን ባለው ሁኔታ እዚህ ደረሱ። ታዲያ የመጽሐፍ ቅዱስ እምነትን እንዴት አገኙት? ታዲያ ከዛ በኋላ እንዴት ብለው አሁን ያለውን የመጽሐፍ ቅዱስ እውነትና እንደዚሁም ደግሞ ጠንካራ አማኝ ለመሆን ከሱም አልፎ ወደፊት የምናነሳቸው ውይይቶች ይኖሩናል። ወደዚያ እንዴት መጡ? የት አገኙት ታዲያ የመጽሐፍ ቅዱስ ጥናትና አሁን ያሉበትን የያዙትን እምነት?
እንግዲህ ባለቤቴ አለም ፀሐይ የአድቬንቲስት ትምህርት ቤት graduate ነች። ወጣት እዛ ተምራ የወጣች ነች። በእሷ ምክንያት እሷ ባሳየችኝ ህይወት እግዚአብሔርን ለማወቅ ችያለሁኝ። አድቬንቲስት ለመሆን ችያለሁ። ከዛ በፊት እርግጥ አዎ አለ፣ ነገር ግን በስም እንጂ እርግጥ የጠነከረ ጠንከር ያለ እምነት አልነበረኝም። ከዛ ከተማርኩ በኋላ ሰው ልከው አስተማሩኝ። አምኜ ጌታን ተቀበልኩኝ። የተቀበልኩትም በዋሽንግተን ዲሲ ነው።
አሜሪካ ከሄዱ በኋላ ነው።
አሜሪካን ሀገር ነው የተቀበልኩት።
መልካም፣ እንግዳው እዚሁ ከተነሳ ትዳሩን አብረን እናንሳውና እንግዲህ የእናንተ ዘመን ወደኋላ የራሱ የሆነ የትዳርም የተለያዩ ነገሮች የህይወት መንገዶች ነበሩትና የእርስዎ ትዳር የተመሰረተው በቤተሰብ በማጨት ነው ወይስ በራሳችሁ በመመራረጥ ነበረ? ብዙ ጊዜ ያኛው ዘመን ቤተሰብ ፈቅዶ ነው የሚደረግና ይህን ጥያቄ ያነሳሁት ለዛ ነው።
አዎ፣ የኔ በጣም እንግዲህ ውጭ ሀገር አንድ 5 ዓመት በመኖሬ በወጣት ሆኜ ስለሄድኩኝ ብዙም ደግሞ የባህልን እንትን አልከተልም ነበር። እንደ አጋጣሚ ሆኖ ፖሊቴክኒክ ሳስተምር ባለቤቴ ዓለም ፀሐይ መንግስቱ ዘመድ ለመጠየቅ በቀጠሮ ባህር ዳር መጣች። እንደ አጋጣሚ እነሱ ዘመድ ሞቶባቸው ተመልሰው ወደ ደሴ ተመልሰው ስላጧት ጠበቀችና ከጥቂት ጊዜ በኋላ ተመልሳ ወደ አዲስ አበባ መጣች። ስትመጣ አዲስ አበባ ተገናኝተው የለም አገር ሳናሳይሽ አትሄድም ብለው እንደገና ደግሞ ወደ እኛ ጋር ይዘዋት መጡ። ወደ አስተማሪ እያለሁ።
ባህር ዳር አስተማሪ እያሉ እርሰው? እሳቸው የሚኖሩ የነበሩት ባህር ዳር አልነበረም?
ደሴ ነበረች። ከደሴ መታ ነው። እና ሁለተኛ ሳያት እዛ እንግዲህ የነገር ፍለጋ መሆን አለበት በሚል እንትን አሰብኩና ፍላጎትን ማደረብን። ጀርመን ሀገር ስለተማርኩኝ ባህር ዳር የጀርመን ሆስፒታል ነበረ። እዛ ነርስ መሆኗን ስለማውቅ ሄጄ ጠየቅኳቸው፣ እንቀጥራለን አሉኝ። ይህንን በማዘጋጅበት ጊዜ በዛን ዘመን ተማሪ ቤት ውስጥ የሚገቡት ልጆች በየትምህርት ቤቱ ሄደን interview ማድረግ ነበረብን እና እንደ አጋጣሚ እሷ ደሴ ስለሆነች የትምህርት ቤቱን ዲሬክተሩን ጠይቄ ደብረ ብርሃንና ደሴን ሄጄ interview እንዳደርግና በአጋጣሚ እሷን ለማየት ነበረ ፍላጎቴ። ይህን ለማድረግ አዲስ አበባ መምጣት ነበረብኝ interview material ለመውሰድ። ያንን ትምህርት ሚኒስቴር ሄጄ ስጠይቅ አንድ የማውቀው ሰው በጃንሆይ ተሹሞ ነበር። እንኳን ደስ አለ ስለው እሱም እንኳን ደስ አለ አለኝ። እኔም አለሁበት ወይ አልኩት። አልሰማህም ወይ ብለኝ ምን ሆንኩ ስለው ጊዜ መዝገብ ቤት ሂድ አለኝ። መዝገብ ቤት ደግሞ ስል ስደርስ ደግሞ አንዱም እንደዚሁ እንኳን ደስ አለ አለኝ። እኔ ግራ ገባኝ። ተነስቼ ስሄድ አንድ envelope ሰጡኝ። ከፍቼ ሳይ የእግዚአብሔር ነገር በጣም ነው እንትን ያለኝ። እኔ ሄጄ እሷን interview አድርጌ ለመመለስ የነበረኝ ፍላጎት እግዚአብሔር ደግሞ የተሻለ መንገድ አድርጎ የዛ ትምህርት ቤት ዲሬክተር ሆነሃል የሚል ደብዳቤ ደረሰኝ።
የደሴ?
የደሴ።
ወይዘሮ ስህን ነው?
ወይዘሮ ስህን አዎ። የተጠባባቂ ዲሬክተር ሆነሃል ሲለኝ ተመልሼ ሳልናገር ባህር ዳር ሄጄ ጓዜ ጠቅልዬ በዛን ጊዜ ደግሞ መኪና ተሰጠኝ ከነ ነጂው። ኮምቦልቻ ስደርስ ነው የደወልኩላት።
ንግግር ጀምራችሁ ነበር ቀደም ሲል?
እንደው መታ ስለጎበኘች እንደው ነበረን። አሁን አንዳንድ ብቸኛ አብረን ስለሆነ የጓደኛዬን ኃላፊነት ወስጄ አስተናግጃለሁኝ። እዛ ስንደርስ የትምህርት ቤቱን ዲሬክተር ቤት መኖሪያ ቤት አሳየኛል አውቀን እና እሷ ጋር ሄደን አሳየችን። በገባሁ በደሴ በገባ በአራተኛ ወር ነው መሰለኝ ዶክተር ፈቀደ መንግስቱ ነበረ የእኛም የእሷ ዘመድ። በእሷ ምክንያት በኋላ ከተዋወቅን በኋላ እኔ እንግዲህ እችን ልጅ ካልሰጠኝ ካልዳራችሁኝ ቡት ያደርጋለሁ አልኳቸው። በዛ አዘጋጅተው በ4 ወር ውስጥ እግዚአብሔር ፈቅዶ ተጋባን። እና ከሁሉ እንግዲህ በጣም ትዝ የሚለኝ አንዱ ከሁሉ ምንድን ነው፣ አንድ ቀን ግብዣ ጋበዙን እና ሰዎች ሄደን ራት ስንበላ ጠርሙስ እዚህ አስቀምጠዋል፣ የተለያዩ ጠርሙሶች አስቀምጠዋል። እና እሷ ቀና ዞር ትልና የኔ ባለቤት ውስኪ አይጠጣም ትላቸዋለች። እኛም ተያየንና እኛም አንጠጣም አልናቸው አልን ዝም ብለን። በኋላ ይሄ
ግን አላቆማችሁም ያኔ መጠጥ?
እኛ አላቆም፣ ሰዎቹ ይጠጣሉ። እና ይሄ ምንድን ነው ብላ ስጠይቅ ይሄማ ጆኒ ዎከር ነው አሏት። ጆኒ ዎከር ምን ማለት ነው አለችን። ስትል ዮሐንስ አራምዴ አሏት። አይ ይሄ ከሆነ የማይጠጣ ያ አለማወቋ እኔን እስር ነው ያደረገኝ። በጣም ነው ያሰረኝ። ምክንያቱም በዛን ዘመን በእሷ እድሜ ይህንን የማያውቅ ሰው አልነበረም። እና በዚህ ምክንያት ከ3 ቀን በኋላ ነገሯት። ካወቀች በኋላ ዋለች እና ብዙ ሰዎች ይህን ሰምተው ለብዙ ዘመን ዮሐንስ አራምዴ ይሏት ነበር እና በእነዚህ አይነት ሁኔታ ነበረ እንትን ያልነው የተገናኘ ነው። እግዚአብሔር አገናኘን።
የሚገርም ነው። አሁን ከባህር ዳር እሳቸውን ፍለጋ ወይም ሌላ መገናኛ መንገድ ፍለጋ እርስዎ በራስዎ ጥረት ያደርጋሉ። እግዚአብሔር ግን ቀድሞ ዞሮ አዘጋጅቶ ጠበቀዎትና ትዳር ለመስረት በቃችሁ። እግዚአብሔር ይመስገን። አንዳንድ ጊዜ መንገዶቹ ሁሉ በሱ ናቸው ደግሞ የሚያማሩና የተዋቡ ለሆነ ሁሉ እግዚአብሔር እናመሰግናለን። እሺ ደግሞ ወደ 56 ዓመት በኋላ ወደ ሆነው ቅድም ጀምረን ወደ አቀሙ ነው ወደ አሜሪካው እንመለስና አሁን የእርስዎ አንዳንድ ጊዜ ስናስበው ከእድል ወደ እድል የሄዱ ሰው ሆኖ ነው ያገኘሁት። አንዳንድ ሰው በብዙ ውጣ ውረድ ያልፋል። የእርስዎ ግን የተመቻቸ ነገር ነው የሚገጥመዎትና አሜሪካ እንግዲህ ገቡ በትምህርት ዘርፍ አታሸነት እና እሱን ከገቡ በኋላ እንደው ምን ነበረ እንደው አሜሪካ እንደደረሳችሁ ባለቤቶት ጋር የሆነውን ነገር እስኪ በመጠኑ እሱን ግለጹልኝ።
በዛ እንደገባን ጊዜው ዋሽንግተን ውስጥ የሚኖሩ ኢትዮጵያኖች በጣም ጥቂቶች ነበሩ።
ቁጥራቸው በጣም አነስተኛ ነው። የሚሄዱት ተማሪዎች ለትምህርት ወደ አሜሪካን ይሄዳሉ። ዋሽንግተን ኤምባሲ መድረስ ሲደርሱ ይደርሳሉ። ከዛ ደግሞ ወደ ሀገራቸው በሚመለሱበት ጊዜ እንዲሁም ዋሽንግተን ደርሰው ነው የሚሄዱት እና ከነሱ በስተቀር ነዋሪ የነበሩ ኢትዮጵያኖች ኤምባሲ ብቻ የምንሰራ ብቻ ነበር እንጂ በዛን ዘመን ከሀገሩ የሚወጣ ሰው አልነበረም እና ጥቂቶች ነበርን። እዛ ያሉ ተማሪዎችም ትዳር በሚመሰርቱበት ጊዜ እናትና አባት ከአዲስ አበባ መምጣት ስለሚቸገሩ እዛ እኛ ያለነው ነበር የምንድራቸው። እናትም አባትም ሆነ እንድራቸው ነበረ ልጆቹን። ያ የበለጠ ያለነው ሰዎች ያገናኘን ነበር። ሁለተኛ ደግሞ ከአዲስ አበባ ወደዛ የሚመጡ ሰዎች ስናገኝ ቀኑ ሙሉ ከእነሱ ጋር ተጣብቀን እንውላለን። ምክንያቱም ስለ ሀገራችን እንናፍቃለን፣ እነሱ ደግሞ በጣም ያስረዱናል። ጥሩ ህይወት ነበር የነበረን። ያለነው እዛ ያለነው ሰዎች ዛሬም አንድ አምስት የሚሆኑ አሉ ያኔ የተዋወቅናቸው ሰዎች። እና እንደውም ትዝ የሚለኝ አንድ ከአዲስ አበባ ከመሄዳችን ወደዛ ከመሄዳችን በፊት አንድ ዘመድ ሆስፒታል ይዞን ሄደ። የሚጠይቀው ዘመድ ነበረ እሱ። አብረን ሄደን ልልጻይ ሆስፒታል ሄደን የታመመውን ሰው ስጠይቅ ምን አለን፣ እህቴ ሶሎሜ አጥናፉ የምትባል ተማሪ እዛ አለች እና ተገናኙልን አለን። እና እዛ እንደሄድን የመጀመሪያ ኢትዮጵያ ያገኘናት እሷን ነው እስከ ዛሬ ድረስ። ከዛ በኋላ ትዳር ይዛ አሁንም እዛ ነው የምትኖረው። ለጊዜው አዲስ አበባ መጥታለች እና ያኔ የምንተዋወቃቸው ሰዎች አሁንም አብረን ያለ ነው።
መጠኑ የሰው ቁጥር መጠነኛ ስለነበረ።
መጠነኛ ስለነበረ የነበረው ሰው በጣም ይቀራረብ ነበረ። እንዲያውም እኔ ለመጋበዝ እኛ ለመጋበዝ ያደረጉት ጥረት አንድ 30 ሰው ሊገኝ የቻለው ከዋሽንግተን ውጪ ወደ ቦልቲሞር እና ወደ ሌላ ሀገር ድረስ ሄደው ልከው ሰው መጥቶ ነው እንትን ያለው እንጂ አልነበረም።
ያ ቁጥር እንኳን አልተገኘም። በዛ በእናንተ በዋሽንግተን ዲሲ አካባቢ?
አልተገኘም። ከተጋበዙት ሰዎች መካከል ሶስቱ አሁንም አዲስ አበባ ናቸው ያኔ ከነበሩት እና ግንኙነታችን እንደጠበቀ ነው፣ እንደጠነከረ ነው።
አንድ በመጽሐፍ በዚህ በጻፉት ጽሁፍ ላይ አንድ ያነሱት ነጥብ አለ። በዛ ዘመን ከዚህ ከኢትዮጵያ የሚሄዱ ተማሪዎች የሚገጥማቸው ችግርም እንደነበር አንስተዋል። አንዱ የቤተሰብ ናፍቆት ነው። ሌላው ደግሞ ለሀገሩ ባዳ መሆን እንደዚህ እንደዚህ። ግን ደግሞ አንድ ያነሱት አለ። አንድ ልጅ በተለይ እሱን አንስተን ብናየው እንዲያውም ሰው ቁመው ነው የዛን ልጅ የቀብር ስነስርዓት ያስፈጸሙትና እንዴት ነበር የዛ ዘመን ተማሪዎች የሚገጥማቸው? ኤምባሲ ውስጥ እንዴት ነበር የምትደግፏቸው እናንተ?
የእኔ መቼ ስራዬ ተማሪዎችን ለመርዳት ነው እዛ የሄድኩትኝ እና አስፈላጊ በሆነ ጊዜ አሉበት አገር ድረስ ሄጄ ጎበኛቸዋለሁኝ። ተማሪዎችን ችግር ባጋጠማቸው ጊዜም በተለይ ከኢሚግሬሽን ከሆነ እሱንም እናስተካክልላቸዋለን ከኤምባሲ በኩል። ግን ይቸግር የነበረው ችግር አንደኛ ይህ የዘር ልዩነት ጠንካራ ነበር። ያኔ እኔ በተለይ ቀደም ብዬ ሄጃለሁኝ። የዛሬ እንጃ ቆይቷል፣ ወደ 68 ዓመት 70 ዓመት ገደማ ነው መሰለኝ። እዛ ተማሪ ሆኜ ሄጄ በተለይ ጥቁሮቹ የበለጠ አይቀበሉ ነበር ከነጮቹ። ምክንያቱም የታርዛንን movie እያዩ እኛ ራቁታችን የምንዘል የመሰለ ስሜት ነበራቸው እና እነሱ ደግሞ ያን የሚባሉት Negro American ነበር የሚባሉት። ከዛ በኋላ ብዙ የአፍሪካ ሀገሮች ነፃ ስለወጡ ዲፕሎማታቸውን ይልኩ ጀመር እና በዛ ምክንያት ያን እያዩ ወደ እኛን መቅረብ ጀመሩ እንጂ ከዛ በፊት በጣም ይርቁን ነበረ። ተማሪዎቹም ትምህርታቸውን እንደጨረሱ ወዲያው ዲፕሎማ አይቀበሉም። እንዲያውም graduation አይጠብቁም፣ ወደ ሀገራቸው ይሄዳሉ። እኔ ልክላቸዋለሁኝ። እዚህ ግን የሚጠብቃቸው የነበረው ስልጣን፣ ሹመት፣ ስራ፣ ትዳር፣ ብዙ ነገር ይጠብቃቸው ነበር። ወደ ሀገራቸው ሲመለሱና ወደ አገር ለመመለስ ያለው ጉጉት በጣም ጥሩ ነው፣ ከፍተኛ ነበረ። ምክንያቱም የተማረ ሰው ያን ጊዜ በጣም ብዙ አልነበረም እና ያ ስለሚያጓጓቸው ተመልሶ ይመጣሉ።
መልካም። የቅድሙ ልጅ እስኪ እናንሳው። ምንድን ነበረ አሁን ከሚገጥማቸው ችግሮች ብዙዎቹን አሁንም እንዳነሱት የሚገጥማቸውን ሁሉ ኃላፊነት እየወሰዱ እንደሚወጡም አመልክቷል። ደግሞም አንዳንድ ጊዜ እንደ ቤተሰብ ሁላ ሁናችሁ የሄዱ ተማሪዎችን ትረዷቸው እንደነበረ፣ እርስ በርስ የመገናኛ መንገድ ሁናችሁ እናንተ ትረዷቸው እንደነበረም አንስተዋልና እንደው አሁን እንደዛ አይነት ለማድረግ እንደው የእናንተ ቅን ፍላጎት ስላለበት ነው ወይስ የግድ በትምህርት ዘርፍ አታሼ ሆኖ የሄደ ሰው ያን ኃላፊነት ነበረው? ሌላውስ የዚያ ልጅ ለምሳሌና መሰል ችግሮች ይገጥሙ የነበረው አልፎ አልፎ ከምን የተነሳ ነበረ? የዚያ ልጅም ጉዳይ እስኪ ያንሱልኝ።
የዛ ልጅ የታወቀው እንግዲህ ከኒውዮርክ ዘመድ ለመጠየቅ መጥቶ ባልታወቀ ምክንያት ሞቱ ተገለጸልን። የሞተው ልጅ ጉዳይ ከሆነ እሱን ከተገለ ኤምባሲ የታወቀ ከ6 ወር በኋላ ነው።
እስከዛ ልጁ
አልታወቀም። ማን እንደሆነ አላወቀው ነበረ። ሪፖርት አላደረጉም። እና ከዛ በኋላ ሄደን ብዙ ሰው ስላልነበረ ብቻዬን ወስጄ የቀብር ስነስርዓት ተደርጓል ሜሪላንድ ውስጥ።
6 ወር ግን ለምን አስቀመጡት?
አላወቁትም። መታወቂያ የት ሀገር እንደሆነ መታወቂያ ስለሌለው አልገለጹልንም።
የት ሀገር እንደሆነ
ከገለጹም በኋላ ያንን አስፈላጊውን እንትን ስነስርዓት ተደርጎለታል። እና ያን እንግዲህ ብዙ ባለመተዋወቃችን ነው። እርግጥ ከዛ በፊት ተማሪዎች ሊኖሩ ይችላሉ፣ ግን እንደዚህ በህብረት አይኖሩም ነበር፣ ብዛት አልነበራቸውም ነበር። ያ ነው እንግዲህ እና ችግር የፈጠረው እና በጣም ነው ያሳዘነኝ እሱ። ስንት ዘመድ ያለው ሰው በውጭ ሀገር ሲቀር በጣም ነው እንትን ያለ ያሳዘነኝ። በኋላ ግን ከደርግ መንግስት በኋላ መሰለኝ ብዙ ሰው ወደ ዋሽንግተን መጣ በብዛት።
እሱ ሌላ ችግር ነው፣ እንገባበታለን። ግን ከዛ በፊት እናንተስ እንደው እንደነዚህ አይነት ችግሮች እንዳይገጥሙ፣ ተማሪዎችን እርስ በርስ እንዲበረቱ፣ የቤተሰብ ናፍቆትም ሌላም ችግር እንዳይገጥም የምታደርጉት የራሳችሁ ጥረት ነበር? በዚያ በኩል ያዳናችኋቸው ይኖር ይሆን?
ያ እንግዲህ ሲወልዱ ባለቤት ሄዳ ታረሳቸዋለች እዛ ከተማ ውስጥ ስላሉ። ከከተማ ውጭ ከሆኑም ደግሞ እስከ ደንቨር ኮሎራዶ የሄደችበትም ጊዜ አለ እና በተሻለ መጠን እዛም እርስ በርስ እንደጋገፋለን እንጂ በመንግስት ስራ ላይ የዚህ አይነት እንትን አልነበረም። ያው የግል ህይወት የግል ህይወት ነው እና እሷ ስለምትፈልግና ሰዎችን ለመርዳት ስለምትወድ ጊዜዋን በብዙ ትሰዋ ነበር ለሰዎች። አገልግል ተሰርቶ ያኔ እንጀራ የሚሰራ የነበረው በፓንኬክ አይነት ዱቄት ተደርጎ ነው የሚሰራው እንጂ እንጀራ አልነበረም። እና እሱንም በአገልግል ተይዞ አራሶች ቤት ትወስድ ነበር እሷ። እና ብዙ ፍላጎት ብዙ ስሜት ስለነበራት ብዙ ልጆች ረድታለች።
መልካም። የእሳቸው ብቻ አይደለም፣ እኔ እርስዎም በዚያ ውስጥ አሉበት። መቼም አንዳንድ ጊዜ ትህትና ምንም ሆኖ ነው እንጂ እርስዎ ባይፈቅዱ ያ ሁላ ነገር አይደረግም እና በጣም ብዙ ስራ እንደሰራችው፣ ከሱም አልፎ ችግር ያለባቸውን ሰዎች ሲደግፉም እንደነበረ፣ የዚህ አይነት እንደነበራችሁም ለመረዳት ችያለሁ። እስኪ እዛው ላይ እንቆይና ተማሪዎች እንደጨረሱ በፍጥነት የሚመጡት ግን አገራቸው በመናፈቅ ብቻ ነው ወይስ እዛ ሀገር ስራ መቀጠር ማግኘት አይቻልም ነበር በዚያ ዘመን?
ቢገኝም መስራት የሚፈልግ ሰው አልነበረም። እንደ አንዳንድ አልፎ ካልሆነ በስተቀር አንደኛ የሀገር ስሜት ፍላጎት ፍቅር አለ። ሁለተኛ ደግሞ ወደ ሀገራቸው በሚመለሱበት ጊዜ ደግሞ የተሻለ ስራ ያገኛሉ። ኢትዮጵያኖች እዛ አይኖሩም ነበር። ድሮ የሚኖር ኢትዮጵያ አልነበረም ችግር ካላጋጠመው በስተቀር። እና ወደ ሀገር ተመልሶ የሚማረው ደግሞ ተማሪ ቤት እንዴት ነበረ? የትምህርቱ Point Four ያዘጋጀው ትምህርት አንዱን ተማሪ 4 ዓመት ከማስተማር በየ2 ዓመቱ ይፈራረቅ ነበረ። 2 ዓመት ሄዶ ተምሮ ሲመለስ ሲያስተምር፣ ሌላው ደግሞ 2 ዓመት ያስተማረው ተነስቶ ወደ አሜሪካ ይሄዳል እና በማፈራረቅ በአንዴ ሊሄድ የሚችለው ማልቅ የሚችለው 4 ዓመት 6 ዓመት ሊፈጅበት ይችላል። ግን በዛ ምክንያት ደግሞ ኃላፊነትም አለባቸው። ተመልሶ ወደ ሀገራቸው ይመለሳሉ፣ ይመጣሉ።
የዘመን መለዋወጥ ይገርማል። በእናንተ ዘመን እዚያ ቤትም ቢገዛ እዚያም ቢቀር እንደ ነውር ተቆጥሮበት ሰዎችን ነው ራሳቸውን እንኳን ለመናገር ለመግለጽ ይቸገሩ እንደነበር በጽሁፎት አንብቤያለሁ። እና ዛሬ ደግሞ እዚያ መሄድ ደግሞ ሌላ የተሻለ እድል እንደማግኘት ተደርጎ ይቆጠራል። እንደው ለዚህ ምን ይመስለዎታል ይህን ሁሉ ነገር የፈጠረው?
ጊዜ መሰለኝ፣ በጊዜ የሚፈጠር ነገር መሰለኝ። ድሮ ኢትዮጵያ ወደ አሜሪካን ሀገር የሚሄድ ሰው፣ እኔ በሄድኩበት ጊዜ ዛሬ 72 ዓመት ነው የሄድኩት።
መጀመሪያ ወደ ውጭ ሀገር የዛሬ 72 ዓመት ነው። በዛን ጊዜ እኔን ለመሸኘት የድሮ አውሮፕላን ማረፊያ ሲመጡ የሀዘን ነጠላቸውን ዘቅዝቀው ለብሶ ነው የመጡት ዘመዶቼ። ነጠላቸውን ዘቅዝቀው እንዲህ የሀዘን ምልክት ነው። ምክንያቱም ዳር ሀገር ባህር ማዶ ሄደ የሚባለው በጣም ተፈላጊ አልነበረም ያኔ እና ሲሄድ ይለቀስለት ነበረ። አሁን ደግሞ የቀረው ይለቀስለታል። ስለዚህ የተለያየ ነገር ነው ማለት ነው። እና በጊዜው ጊዜ የሚያመጣው ነገር መሰለኝ። ድሮ ተማሪው ተምሮ አገሩ መጥቶ ለማገልገል ይፈልጋል ይህ የነበረው ነበር እና ሲመጣ ደግሞ እኔ በተለይ አንዱ ችግር የነበረው ያኔ አንድ ተማሪ ተምሮ ከውጭ ሀገር ከመጣ በኋላ ወደ ያኔ ጠቅላይ ግዛት በሚባለው ለመሄድ ፍላጎት አልነበረው። ምክንያቱም ብዙ ችግር ስለሚያጋጥመው አዲስ አበባ ነበር የሚፈልጉት። እኔ ግን ባዘዙኝ ቦታ ጅማም ሌሎችም ሀገሮች ሄጄ አገልግያለሁ። የዚህ አይነት አገሬ አገሬ ነው። አዲስ አበባም ሆነ ሌላ ለእኔ ችግር አልፈጠረብኝም ነበር። ያም ችግር ነበረ ያኔ እና ይህም ሁሉ ተዋጥተው ወደ ሀገር መጥቶ ማገልገሉ የበለጠ ፍላጎት ነበራቸው እና በዚህ ምክንያት መሰለኝ።
መልካም። አሁን እነሱም ሌሎች የሀገራችን ጉዳዮችም የሚገፉ ይኖራሉ። እሱ የእኛ ርዕሰ ጉዳይ ስላልሆነ እናነሳውም እንጂ ብዙ ችግሮች ይኖራሉ። እንግዲህ ይህ በእንዲህ እንዳለ በኋላ የምንመጣበት የቤተ ክርስቲያን አገልግሎት ዋናው የዛሬ መነሻችን እሱ ነው። እዛ ያደረጋችሁት በጣም በብዙ ነገሩ አርአያ የሚሆን ስራ ሰርታችኋል እና እንደው አሜሪካ ውስጥ እያሉ ለመምጣት ዕቃም ምንም የሚመጣም ነገር እያሸጉ እየተዘጋጁ እያለ የመንግስት ለውጥ መጣ እና ለውጡ መጥቶ የእናንተ ጉዳይ ህይወት ተቀየረ እና ሌላ አዲስ ታሪክ መጣ። እስኪ እሷን ያጫውቱ። ምን ነበር የሆነው?
የሆነው አንድ ደብዳቤ ደረሰኝ፣ የዝውውር ደብዳቤ ደረሰኝ። እሱ ደብዳቤ የሚለው በዚህ ቀን በዚህ ሰዓት እንደዚህ ያለ ቢሮ እንድትገኝ፣ እርግጠኛ ቀኑን ስለማላውቀው ነው፣ እንድትገኝ፣ ካልተገኘህ አብዮታዊ እርምጃ ይወሰድብሃል፣ እንወስድብሃለን የሚል ደብዳቤ እዛ እያለሁ ደረሰኝ። እንግዲህ ደርግን በዝና ነው እንጂ አልነበርኩም በደርግ ዘመን። እና በጀነራል ተፈሪ በንቲ አብረን እንሰራ ነበር። የእሳቸው የ military attaché የሆነው በእሳቸው ምትክ ጀነራል ዮሐንስ የሚባል ደርግ ልኮት ነበር እና እንደመጣ እኔ ሀገሩን ስለማውቅ ቤት እስኪከራይ ድረስ የሚያስፈልገውን ነገር ረዳው ነበር እና ደብዳቤውን ጠየኩና ሳሳየው ጊዜ አዘነና ምን ያስፈልጋል፣ አውሮፕላኑ እንኳን ትንሽ ቢዘገይ እነሱ ቢፈልጉት ሰበብ ነውና አትሄድ አለኝ። አትሄድ አለኝ። በዚህ ምክንያት ለአንድ ሳንመጣ ቀረን። እንግዲህ ሁሉ እንትን ፍላጎታችን ሁሉ ቀረ። እቃውም እንጠቀምበት ጀመር። ብዙ እቃ እንገዛ ነበር። አዲስ አበባ የሚያገለግል እቃ እንገዛ ነበር፣ በተለይ ኤሌክትሮኒክ እና መኪና ሳይቀር ገዝተን ነበር። እሱንም የገዛነው ከፈረንሳይ ሀገር ነው። ኤምባሲ ላከልን ለአዲስ አበባ የሚሰራ ሀገር። ምክንያቱም የአሜሪካ መኪናዎች በዛ ጊዜ በጣም ትልልቆች ነበሩ፣ ነዳጅ ይጨርሳሉ፣ የሚፈልጋቸው አልነበረም። እና ያንን ስላለን በዛ ምክንያት ለጊዜው ተናደድኩኝ። ነገር ግን በኋላ ሳስበው እግዚአብሔር አሁንም ለእኔ ያዘጋጀው ነው። ምክንያቱም ተሹመሃል ቢሉኝ እመጣ ነበረ እና ብዙ ሰዎች መጥተው ብዙ ፈተና ውስጥ ገብተዋል እና እግዚአብሔርን አመሰግነዋለሁ።
አዎ፣ የሚገርመውም ይሄ ነው። እንደው በቀጥታ ሲቀሩ ግን አልተቸገሩም። ከዛ በኋላ ወዲያውም ስራ አገኙ ማለት እንችላለን።
ባለቤቴ ትሰራ ነበረ። ባለቤቴ ነርስ ስለሆነች ትሰራ ነበረ። እኔም አንድ 2 3 ወር ወስፈጀብኝ እና አስተማሪ ስለሆንኩኝ የማስተማር ስራ ጀመርኩኝ እና ተቀጥሬ ማስተማር ጀመርኩ።
እድለኛ ነዎት። ምክንያቱም የተማሩት እዚህ ሀገር ስለሆነ የሀገር ጠቅሞታል ማለት ነው። በጣም ጥሩ። በኢትዮጵያ ተወክለው የአሜሪካ አምባሳደር ውስጥ በትምህርት ዘርፍ አታሼ ሆነው ሲሰሩ ቅድም የጠቀሱልን ያስረዱን ጉዳዮች እያከናወኑ እንዳለ ሆኖ ግን በዋናነት ግን የቤተ ክርስቲያን ጉዳይ ደግሞ የእናንተ ቅድሚያ የሚሰጡት ስራችሁ ነበረ። እሱ ነው እንግዲህ ዛሬ ከምናነሳው ነገር ሁሉ ዋና ጭብጣችን የሚሆነው። እና ቅድም እንደነገሩን ባለቤትዎት ቀደም ሲል በአድቬንቲስት ትምህርት ቤት ተምረው እሳቸው አድቬንቲስት ሆነው ነበር ማለት ይቻላል ያኔ። እና እርስዎ ደግሞ እንደገና የመማሩን እድል የመጽሐፍ ቅዱስን የሌሎችን አግኝተው ማነው አድቬንቲስት ከሆኑ በኋላ እና ወደ አሜሪካም በስራ ተቀይረው ከሄዱ በኋላ እዚያ ሀገር ላይ ግን ቤተክርስቲያን እንዴት ልትመሰርቱ በቃችሁ? ሰው አልነበረም። ቅድም እንዳሉ ተፈላልጎ እንኳን ለመገናኘት በስንት ቀጠሮ 30 ሰው ነው የተገኘው። እንዴት ብትበረቱ የቤተክርስቲያኑ ጉዳይ በምን መልክ፣ በዚያ ላይ ደግሞ ከዚህ ከስራዎት በተጨማሪ እርሳቸውም ሌላ ማህበራዊ አገልግሎት እዚያ ያሉ ወገኖችን ይደግፋሉ። ስራም አለ፣ ቤተሰብም አለ። ግን ደግሞ አብዛኛውን ትኩረታችሁ ደግሞ ቤተክርስቲያን ላይ እንደሆነም ተረድቻለሁና እንዴት አሰባችሁት? እንዴት ጀመራችሁት?
ቤተክርስቲያን እንግዲህ ያ ጊዜ የመጀመሪያው ጊዜ ካለፈ በኋላ ብዙ ሰዎች የደርግ መንግስት ከተቋቋመ በኋላ ብዙ ሰዎች መምጣት ጀመሩ እና የሰው ቁጥርም እየበዛ ሄደ። በዛን ጊዜ እኔ እዛ ሀገር ስለ ጌታን ስለተቀበልኩ ቤተክርስቲያን ይሄድ ነበረ። ሲብሩክ የሚባል ቤተክርስቲያን አጠገባችን አለ። እዛ ሲሄድ የቤተክርስቲያን ጊዜ ብዛት የቤተክርስቲያኑ ሽማግሌ ሆኜ አገለግል ነበረ። የ Pathfinder ኦችም ኃላፊ ሆኜ ሄድ ነበር። አንድ ቀን እንዳጋጣሚ ሳህሉ ሚካኤል፣ አቶ ሳህሉ ሚካኤል የሚባል ሲብሩክ ለመጎብኘት ከቤተሰቦች መጣ። በዛ ምክንያት ነው እንግዲህ የት እንዳለ ነገረን። እኛ ከሜሪላንድ ውጪ ዋሽንግተን አንሄድም ነበር። ሄደን ተገናኘን። እዛ ብዙ ኢትዮጵያኖች ያመልኩ ነበር። በዛ ሲያባ ከሰዓት በኋላ እንግዲያው ምናል ቄስ ፓስተር ስማቸው ሊጠፋኝ ነው። እሳቸውን ይዘን ከሰዓት በኋላ የሰንበት ትምህርትን እንደገና ማጥናት ጀመርን። ሲብሩክ እንትን ሄደን ማነው ይሄ ሲኤምሲ ሄደን እዛ የባህል ዳቦ ይጋገራል ቤት፣ ያን ይዘን እንሄዳለን ስንል ወደ ዋሽንግተን የሚመጡ እንግዶች ሁሉ ያን ዕለት መገናኛችን ሆነ። በዛ ምክንያት ቁጥራችን እየበዛ ሲሄድ እንትን ማነው የሲብሩክን የሲኤምሲን ቤተክርስቲያን አንድ ክፍል ሰጥተውን እዛ ማነው እዛ ማጥናት ጀመርን። እና በዛን ጊዜ እንዳጋጣሚ ፓስተር ሲኩያ የሚባል እዚህ ይሰራ ነበረ። እሱ የዛ ቤተክርስቲያን ኃላፊ ነበረ። በእሱ እርዳታ እየተማርን እየሰራን ሳለ Ethiopian Adventist North America የሚል ድርጅት ነበር ድሮ የተቋቋመ።
ከእናንተ በፊት?
ከእናንተ ድርጅት ስሙ ከኛ በፊት አለ ስሙ። እና እንደ አጋጣሚ ሆነን ተሰብስበን ጠራናቸው። አንድ ዓመት ዋሽንግተን መተን በ July 4፣ July 4 የአሜሪካን ዓመት በዓል ስለሆነ ብዙ ጊዜ አይሰራበትም።
ከ July 4 በፊት ግን አንድ ጥያቄ ላንሳልዎት አቶ መላኩ። ይሄ Adventist in America North America ብሎ የተቋቋመ ስሙ ካለ የት ቦታ ቤተክርስቲያን ነበረው?
አልነበረውም ቤተክርስቲያን።
እንዴት ተቋቋመ ታዲያ?
ማን እንደሆነ እኔ አላውቅም። Ethiopian Adventist North America በሚል ነው እንግዲህ።
በጽሁፍ ያለ ማለት ነው።
በቃል ነው፣ በጽሁፍ እንኳን አላገኘሁም። በጽሁፍ በዛን ሰበሰብናቸው። ዋሽንግተን ለመጀመሪያ ጊዜ ተሰበሰቡ። ብዙ ሰዎች መጡ። በዛ ምክንያት በየዓመቱ July 4 ለብዙ ዓመት እኛ ጋር ይሰበሰብ ነበረ።
ከዛ በፊት ግን አንድ ያገኘሁት ነገር አለ አቶ መላኩ። July 4 ቆይታችሁ የመጣችሁበት የደረሳችሁበት ሂደት ነው። እሱ እናየዋለን። ምክንያቱም እሱ ጥሩ እንትን የመቀየሪያ የማደጊያ ትልቅ ስራ የሰራችሁበት ቀንም ዓመተ ምሕረቱም ያ 1988 ስለሆነ እንደ አውሮፓውያን አቆጣጠር 98። በግለሰብ ቤት ግን ከዛ በፊት ቀድማችሁ ታመልኩ ነበረ። ያለማቋረጥ በግለሰብ ቤት። ያ የግለሰብ ቤት ደግሞ እርስዎ አይግለጹት እንጂ የእርስዎ ቤት ነው። ባለቤቶትና እርስዎ ነበሩ ያን ሁላ ነገር የምታበረክቱት እና ቤታችሁን ከፍታችሁ ለዛ ለሚመጣው ሁሉ መስተንግዶ ቤትን ያክል ነገር እንግዲህ ብዙ አለው፣ ጽዳቱ የምንበለው ምኑ የምንበለው ያንን ሁሉ ለማድረግ ትጥሩ ነበርና የመገናኛ ብቻ ሳይሆን የሆነ የራቀውንም ማቀራረቢያ ብቻ ሳይሆን የእግዚአብሔርን ቃልም ለማወቅ ጥረት ታደርጉ ነበርና ከእናንተ ቤት እንዴት ጀመራችሁት? እንዴት ምን ምን ነበር የሚካሄደው?
መጀመሪያ በተወሰነ አሁን የራሳ ብዙ ጊዜ ሆኖታል። እንሰበሰብና አብረን አምልከን ምግቡ ከተገኘ እሱን ቀምሰን እንለያይ ነበረ። ያ የህዝቡ ቁጥር እያደገ በሄደ ቁጥር ግዴታ ከቤት ወጥተን ቤተክርስቲያን መከራየት አስፈለገና በዛ ቤተክርስቲያን መከራየት ሄደን ሲኤምሲ ፈቀዱልን። እዛ እያስተማርን እየሰራን ሳለ ችግር የፈጠረብን ምንድን ነው?
ብዙዎቹ የሲኤምሲ ባልደረቦች ናቸው፣ አባሎች ናቸው። እና ባልና ሚስት ለሁለት የሚከፈሉበት ጊዜ መጥቶብን ነበር። ይኸውም የልጆችን ትምህርት በተመለከተ ነው። ልጆች ትምህርት በሚማሩበት ጊዜ የሲኤምሲ ቤተክርስቲያን አንድ ሶስተኛውን ሲከፍል፣ የትምህርቱን ወጪ አንድ ሶስተኛውን General Conference ስለሚከፍልላቸው፣ አንድ ሶስተኛው ቤተሰብ ስለሚከፍል ያ ቤተሰቦች ለሁለት ከፈለብን። ያ የባል አስራት ወደዚያ ሄደን የባለቤት አስራት ወደኛ ይመጣል። ያ ችግር ፈጠር እና እሱ ለእድገታችን መሰናክል ሆኖብን ነበር። ግን ያን ሁሉ አልፎ እግዚአብሔር ይመስገን ራሳችን ችለን ቤት ተከራይተን ወጣን።
ከመከራየታችሁ በፊት ሰው እኛ ጋር አንሁን ብላችሁ እናንተ ፈቃደኛ ስትሆኑ ሰው ወደ እናንተ መምጣት ጀመረ ወይስ እንደው በኮሚቴ ተሰብስቦ ለጊዜው እናንተ ቤት ይሁን ነው የተባለው?
እኛ እየጋበዝናቸው እኛ ቤት ይመጣሉ። ተጀመረ።
በእናንተ ፈቃደኝነት?
በእኛ ፈቃደኝነት ነው።
ለስንት ጊዜ እንደቆየ ያስታውሳሉ? ስንት ዓመት?
2 ይሁን 3 ይሁን እኔ አላስታውሰውም።
ግን ረጅም ጊዜ ቆይታችሁ።
ደህና ጊዜ ክርስቲያን እግዚአብሔር ይመስገን። አዎ ደህና።
አሜን። ከዛ በኋላ ምንድን ነው ያደረጋችሁት? ይሄ ቅድም ያሉትን ትልቅ ለውጥ መጣ። የ July 4 1998 ዓመተ ምህረት ከፍተኛ ለውጥ የመጣው፣ እስኪ እሱን ይቀጥሉ። እሱ ታሪክ እንዴት ተጀመረ? ምን ምን አደረጋችሁ?
እንግዲህ ተሰብስበን ምናልን ከኔ በፊት የነበሩ ሰዎች አድቬንቲስቶች ስላሉ ብዙ አድቬንቲስቶች በየስቴቱ መኖራቸውን አወቅን እና እነዚህን አድቬንቲስቶች አንድ ላይ ሰብስበን July 4 weekend የሚባል አለ። በዛን ጊዜ ዋሽንግተን መጥተው ተሰብስበን ብናመልክ የሚል ሀሳብ መነጨ። ከዛ ውስጥ ከነበሩት ውስጥ አንዷ ገነት ብርሃኔት ነች። ሌሎችም ደግሞ ነበሩ። ስብሰባ ተደረገ። እዛው ሲኤምሲ ያለነው ስብሰባ አድርገን እንድንጠራቸው ተወሰነ። በሚመጡበት ጊዜ መቼስ መኖሪያ ቤትም ያስፈልጋቸዋል። ምግብ ለማዘጋጀት 3-4 ቀን ማታ ማታ እየሰሩ አዘጋጁ። ከዛ ውስጥም ደግሞ ምህረት ጎበዜ አለች። አሁንም እዚህ ሀገር እዚህ ነው ያለችው። ከነሱ በጣም ጠንካሮች እነሱ ነበሩ። ሰርተው አዘጋጅተው በታላቅ ደስታ የመጀመሪያው አለፈ። ከዛ በኋላ ሰው ማውቆ በየዓመቱ ይመጣ ጀመር። ብንረሳውም ያስታውሱን ጀመር እንዲያውም። እና ለብዙ ጊዜ በመጠቀማችን ግማሹ ወደ ዋሽንግተን ተቀይሮ ሲመጣ ከነዛ ውስጥም ዶክተር ማነው ማርቆስ
ዶክተር ማርቆስ ፈልታሞ።
እነሱ ሌሎችም ወደ ዋሽንግተን ተቀይሩ። በዛ ምክንያት ማቋቋም ቻልን። እና ይሄ እግዚአብሔር ነው እንትን ያለው፣ እኛ ብዙም ያደረግነው ጥረት አልነበረም። ግን ስብረት ነበራቸው፣ ፍቅር ነበረን በመካከል። ቁጥራችን ደግሞ ከሌሎቹ አነስተኛ ነው።
እውነት ነው። እግዚአብሔር እሱ ያላደረገው ነገር ያልመራው ነገር ውጤታማ አይሆንም። ግን የሰዎችንም ታዛዥነት የእግዚአብሔርን ፈቃድ መፈጸምም ሌላው ጉዳይ ስለሆነ የምናነሳውም እሱ ነጥብ ነው። ምክንያቱም እግዚአብሔር ሳይነግረን ቀርቶ ሳያስተምረን ቀርቶ አይደለም እኮ፣ በተለያየ መንገድ እንማራለን። በመጽሐፍ ቅዱስም በተፈጥሮም በሰውም የመስማት ችግር ካልሆነ እናንተ ሰምታችሁ አደረጋችሁ እና ይህ July 4 1988 ዓመተ ምህረት ነው። ይቅርታ ቅድም 1998 ነው ያልኩት። 1988 ዓመተ ምህረት ላይ ይህን ስታቋቁሙ ከእናንተ ቤት ነው የመጀመሪያው ስብሰባ የተካሄደው ወይስ ከተከራያችሁት ቤት ነው?
ከተከራየነው ቤት ነው።
ቀድማችሁ ተከራይታችሁ ነበር?
ተከራይተን ነበር። ምክንያቱም ቤቱም ሊያስተናግድ አልቻለም የሰውን ብዛት እና ተከራይተን ከፍ ያለ ሰፋ ያለ እንትን ሆነ። ሰዎች ስለሆኑ ግዴታ ወደ ውጭ መውጣት ነበረብን።
ደግሞ አንድ ያነሷት ቤተክርስቲያን አለች ሲኤምሲ የምትባለው እና እስኪ ስለሷ ለእናንተም ጥንስስ ጥሩ ስለሆነች ለተወሰነ ጊዜም ደግሞ አንድ ክፍል ሰጥታችሁ እዛ ትገለገሉ ስለነበረ እሷ ሲኤምሲ የተባለችው ቤተክርስቲያን ማናት? ለእናንተ እንዴት ፈቀደች? ቅድም ደግሞ እንዳሉት ለልጆች የሚከፈለው ክፍያ ወላጆችን የመከፋፈል ነገር እንደነበረውም ገልጸውልናል። ምክንያቱም የልጆች ክፍያ መቻል ቀላል ወጪ ስላልሆነ ነው በዚህ ሀገር ላይ። እና እሷ ቤተክርስቲያን እናንተን የፈቀደችበት ምክንያት በእርግጥ የአድቬንቲስት እንትን ስለሆነች ነው። ግን በምን ግንኙነት ቢኖራችሁ ያንን እድል አገኛችሁ እና ምን ያህል ጊዜ ቆያችሁ ሲኤምሲ ላይ?
ሲኤምሲ እዛ ውስጥ እንግዲህ ቅድም እንዳልኩት አንድ ስምንት የሚሆኑ ኢትዮጵያኖች እዛ ያመልኩ ነበረ። በዛ ምክንያት ብዙዎቹ እዛ ስለነበሩ ሌሎቻችን እነሱን ወደ እነሱ በየቦታችን በያለንበት ቦታ አባሎች ቤተክርስቲያናችን። ግን ቅዳሜ ቅዳሜ ከሰዓት በኋላ እንዳልኩት ፓስተር ብርሃኔ ናቸው የሚባሉት፣ አሁን ትዝ አለኝ። በእሳቸው መሪነት እንሰበሰብ ነበረ። በዛን እንግዲህ ከዛ ቁጥራችን በርከት እያለ ሲሄድ እዛ ባሉት ኢትዮጵያኖች አነሳሽነት አንድ ክፍል ተፈቀደልን። አንድ ክፍል ፈቀዱልን እና ምክንያቱም ያ ቤተክርስቲያን ብዙ ኢትዮጵያኖች ስለነበሩበት ነው እንጂ ሌላ ግንኙነት ደግሞ አንደኛው ዋሽንግተን ዲሲ ውስጥ ነው ያለው። ለሁሉም ያመች ነበረ ቦታው እና ፈቀዱልን። እስከ ዛሬ ድረስ አሉ ማህበርተኞች፣ አሁንም ድረስ ሲኤምሲ አሉ፣ ኢትዮጵያኖች አሉ ዛሬ።
ግን እነዚህ ሲኤምሲ ቤተክርስቲያን የሚገኙ ወገኖች ግን በአብዛኛው ይጠቀሙ የነበሩት የኢትዮጵያውያን ለብቻቸው ነው ወይስ ከዛው ሀገር ነዋሪ ከሌላም ሀገር ነዋሪዎች ጋር አንድ ላይ ነበር የሚጠቀሙት?
አንድ ላይ ነበር። ቤተክርስቲያኑ ክፍት ለሁሉም ክፍት ነበረ።
የምትጠቀሙት በሀገራችሁ ቋንቋ ነው ወይስ?
አልነበረም። ለባህላችን ቋንቋ የሆነው ለብቻችን ክፍል ከሰጡን በኋላ ነው።
ከወጣችሁ በኋላ?
ከወጣን በኋላ ነው። የራሳችን ቄስ ካገኘን በኋላ ክፍል ሰጡን። ግን እያደገን በሄድን ቁጥር ያ ቁጥር ክፍል አልበቃን አለ።
መውጣት ነበረባችሁ፣ ራሳችሁን ቻላችሁ።
ለማደግም መሰናክል ነበር። ምክንያቱም እድገት ሊገኝ አይችልም ነበር ባንወጣ።
July 4 1988 እንደ አውሮፓውያን አቆጣጠር ሲካሄድ በዚያን ሰዓት ምን ምንድን ነው ያደረጋችሁት? የዛን ጊዜስ እንደተባለው የተለያዩ ሰዎች ተሰባስባችሁ መጥታችኋል። የዚያ አካባቢ የምትገኙ ደግሞ የምግቡንም መዳሪያውን ሌላውን ማዘጋጅታችኋል። እሱም በኋላ እናንሳውና ከየት ከየት ሀገር የመጡ ሰዎች ነበሩ? በጥሪ የመጡ ሰዎች ነበሩ እናንተን እንዲደግፏችሁ ወይስ እዛው አካባቢ የተሰባሰባችሁ ሰዎች ናቸው ተገናኝታችሁ ያንን ጉባኤና ከዚያ የሚቀጥለውን የቤቱን ኪራይ ሁላ በራሳችሁ ልትወጡ የሞከራችሁት?
የመጡት ከብዙ የጥሪው ከደረሳቸው አስታውሳለሁ። ከጀርመንም መጥቶ ነበረ። ማነው ስሙ? ዳዊት ባህሪ። እንደገና ደግሞ ከአንጉን ካሊፎርኒያ ፓስተር ግርማ ዳምጤ፣ ከሚሺጋን ስሙ ጠፋኝ። ብዙ ዶክተር ሰዎች ነበሩ ከያለበት።
አቶ እጅጉ፣ ፓስተር እጅጉ የሚባለው ከየት ነበር?
ፓስተር እጅጉ ቶሌሳ እዛ ዋሽንግተን ያለው፣ እሱ እዛ ዋሽንግተን ያለ ነው። ከዚህ ስሙን ረሳሁት አዝናለሁኝ። ሚሺጋን የሚሰራ ፕሮፌሰር ነበር። እነሱ ከያለበት መጡ። ከዋሽንግተን ይህን ያህል ሰው አልነበረም። ከያለበት መጥተው ከካሊፎርኒያ ሁለተኛ ትዝ ይለኛል መዝሙር የምትዘምርልን ልጅ ነበረች። ከነ ወንድሟ መጥተው ከካሊፎርኒያ ይዘምሩልን ነበር። አሁን እንግዲህ ስማቸው የተረሳ የሚሄዱ ነው መሰለኝ ቆይቷል።
አይረሳሁትም። አብዛኛውን አንስተዋቸዋል። እንደነ የጠገብ ወንድም አንድ ወረታው ብርሃኑ እና ባለቤቱ የመንዝ ወርቅ እነዚህ እየመጡ ሁላ እዚያ ያገለግሏችሁ እንደነበረ።
የወረታው ብርሃኑ የእሱ ባለቤት ማክዳ ትባላለች።
ማክዳ ናት።
ማክዳ ናት። የዛኛው የወንድሙ
የወረታው ናት።
የኢሳያስ።
የኢሳያስ።
ወረታውና ኢሳያስ ወንድማማቾች ናቸው። ወንድማማቾች።
የኢሳያስ ናት የመንዝ ወርቅ።
የመንዝ ወርቅ የኢሳያስ ነች።
እና እነሱ ያገለግሏችሁ እንደነበር ማስታወቂያ።
ያገለግላሉ። ሁሉም በጣም ያገለግላሉ። እስከ ዛሬ ድረስ ያገለግላሉ። እኔ በጣም ጠንካሮች ናቸው።
ታዲያ እኔ ምን ምን ብላችሁ ወስናችሁ ተለያያችሁ? የዚያን ኮንፈረንስ ጉዳይ ስታጠናቀቁ?
እንግዲህ በየዓመቱ ይህንን ጥሪ እያቀረብን ለማምለክ ጀምረናል። እሱን ወስነናል። ውሳኔው ማን ነው? ዋሽንግተን ብቻ እንዳይሆን ሌሎችም ሀገሮች ሄደን ለመሰብሰብ እንድንችል ተወስኖ ነበር። ነገር ግን ሳይሆን ቀረ።
አላማችሁ ምን ነበር? ትልቁ ቁም ነገራችሁ የሚገርመው እዚያ ላይ ነው። እናንተ ይህንን አድርጋችሁ ደግሞ እየዞራችሁ ሌላ ቦታ ያሰባችሁበት ምንድን ነበረ?
በጠቅላላ በአሜሪካን ሀገር ውስጥ የአድቬንቲስት ቤተክርስቲያን አልነበረም፣ የምንገናኝበት አልነበረም። እና እንደ እግዚአብሔር ፍቃድ ወደፊት አንድ ቤተክርስቲያን ለማቋቋም ነው የፈለግነው፣ በተለይ ዋሽንግተን። ምክንያቱም ከዚህ የሚመጡትም ሰዎች ሆነ ከዛ ደግሞ ወደ ኢትዮጵያ የሚመጡት መገናኛ ቦታ ነው፣ ትልቅ መገናኛ ቦታ ስለሆነ ግዴታ ማድረግ ፈለግን። ሌሎች ደግሞ ከሌላ ሀገር የመጡት ቤተክርስቲያኖች ሰዎች ደግሞ ይሰሩ ጀመሩ። እኛ ብቻ ነበርን እንግዲህ እንትን ያልነው ወደኋላ የቀረነው።
እኛም እንደ ሌሎቹ መቋቋም ፈልገን መሰለኝ። እኔ አንዱ ይሄ ነው። ሌሎቹ ሲኖራቸው እኛ ለምን ሳይኖረን ይቀራል በሚል ፍላጎት ነው።
ይሄ ማጠናከር ሌላው ሀገር ላይ ደግሞ ለራሱ እንዲበረታ የራሱም እኮ በጎ ጎን ይኖረዋል አቶ መላኩ። ምክንያቱም እናንተ ጋር ስትወያዩ ሌላው ደግሞ ሌላ ጋር እየሄዳችሁ የምታደርጉት በራሱ መንገድ የሚያመጣው አስተዋጽኦ አለው እና በዚህ በዋሽንግተን በዛ በተደረገው የ July 4 1988 ስብሰባችሁ ላይ ኮሚቴ መርጣችሁ ነበር አይደለም? ያ ኮሚቴ ምን ምን አደረገ? ምን እንዲሰራ ነበር የተመረጠው ያስታውሳሉ?
እንዲያደና ማነው በጠቅላላ የሚመጣውን ዓመት ፕሮግራም እንዲያዘጋጅ፣ ተናጋሪዎችን ቀደም አድርጎ እንዲያስታውቅ፣ አስፈላጊውን ድርጅት ለሚፈጽሙ ኮሚቴዎች እንዲያስተላልፍ ይመራ ነበር። ያንተን ኮሚቴ ያ ኮሚቴ መሪ ነበረ። ሁሉን ለማገናኘት ያደርግ ነበረ። የኮሚቴ ስራ መቼ ይሄ ነው።
በሚመረጡ ኮሚቴዎች ሁሉ አቶ መላኩ ምረቴን አላጣቸውም። እንደውም አንድ ቦታ 9 ዓመት አገልግለዋል። ምክንያቱ ምንድን ነበር? እንደዚህ እንደው በብዛት እንደዛ አይነት የራሳቸው ህይወት የራሳቸው ልጅ የማሳደግ ነገር፣ ቀደም ሲልም በኤምባሲ ሰራተኛ የነበሩ ሰው እንደው ይህን ኃላፊነት የሚሰጣቸው ምክንያቱ ምን ነበረ? እስኪ ያስረዱኝ። በምን ምክንያት ነው?
እነሱም ምክንያቱን ምን አውቃለሁ። ግን ለማገልገል ዝግጁ ነበርኩኝ።
እውነት ነው። ከእርሶ ይምጣ ብዬ ነው እንጂ ምክንያቶቹማ አንደኛ ቀና ሆነው ስለሚያገለግሉ ነው። ሁለተኛው ደግሞ ነገር ምናልባትም ሰዎችን የማሰባሰብ፣ የመያዝ፣ የመምራት ልምድና ችሎታ ስላለዎትም ነው። እና ሰው መቼም አንድ ነገር ብዙ ጊዜ ተደጋግሞ የሚሰጠው እድሉ የተሰጠውን እድል ሲጠቀምበት ነው። አንዳንዶቻችን አንድ እድል ተሰጥቶን አንጠቀምም። አንዳንዶቻችን ደግሞ ብዙ እድሎችን ደግሞ ብዙ ጊዜ እንሰራቸዋለን። ብዙ ሰርተው ብዙ እድሎችን ደግሞ ሌሎች ሁሉ ካካፈሉ ሰዎች ደግሞ በጽሁፎት ላይና በሌላ እንደተረዳሁት መረጃ እዛ በሚኖሩ ሰዎች እርስዎ ደግሞ የዚያ ትልቁ ምሰሶ ነበሩ። ምናልባት ለራሰዎች እግዚአብሔርን ለማገልገል ፈቃደኛ ሆነው ወገኖችን ለመደገፍ ፈቃደኛ ሆነው ያደረጉት ቢሆንም ግን የእርስዎ ያደረጉት ግን ሊነሳና ሊታወስ ይገባዋል። እና ብዙ ጊዜ እርስዎና ባለቤትዎት ግን ቤታችሁን ከፍቶ ከማስተናገድ ባለፈ ገንዘብና ጉልበታችሁ ደግሞ ከዚያ ላይ ይውል እንደነበር ደግሞ ሌሎች ሰዎች ገልጸውልኛል። እና በእርስዎ ጽሁፍም ትንሽ ነካ አድርገውት ነው ያለፉ፣ ብዙ አላሉትም። ያው ግትትናው ይዞት ያል ብዬ ገምታለሁ። ነገር ግን ያደረጉት ነገር ከዚህ አንጻር ስለሆነ እግዚአብሔር ይባርከዎት ማለት እወዳለሁ። ሁሉን የሚችል አምላክ፣ ሁሉን ማድረግ የሚችል አምላክ እሱን አገልግላችሁ እሱን ደግሞ ወደፊት የምናይ ይሆናል። ምክንያቱም የእግዚአብሔር ልጆች የተጻፈላቸዋልና እግዚአብሔር እናመሰግናለን። አንድ ደግሞ በጽሁፎት ላይ ያገኘሁት ነገር አለ። እስኪ እሱን ላንብበው። ብዙ ጊዜ የገረመኝ ነው። በዚህ በ1988 July 4 በተገኛችሁ ጊዜ በጣም ብዙ የእናንተ አንዱ ጥሩነታችሁ የእርስዎም ማለት ነው መዝገብ ትይዛላችሁ እና በአንደኛው ስብሰባ 135 ሰዎች እንግዶች ነበሩ ከየቦታው። እንደ አውሮፓውያን አቆጣጠር March 9 ላይ ደግሞ 2005 ላይ በሲኤምሲ ቤተክርስቲያን ተፈቅዶ ማምለክ ስትጀምሩ 28 ሰዎች ተገኝተው ነበረ። ይህ እንግዲህ በእናንተ በራሳችሁ ቋንቋም ለመግባባት ባረጋችሁ ጥረት ነው። እንደዚሁም ደግሞ ምን አድርጋችኋል? በዚሁ የ Ethiopian Adventist in North America በሚል ስያሜ ሰይማችሁ ስትቋቋሙ እንደ አውሮፓውያን ዘመን አቆጣጠር ነው ይሄ August 28 2006 ዓ.ም. ላይ ደግሞ 50 ሰዎች ተገኝተው ነበረ። ከዛ በኋላ 100፣ ከዚያ 130 እያላችሁ አድጋችኋል እና የምትይዙት ነገር በጣም የሚገርም ነው። እንዳውም አንድ ቦታ ምን አድርጋችኋል አቶ መላኩ፣ በዚህ በጽሁፎት ያገኘው ነው። በ2005 November 2005 ላይ የመጀመሪያ የቦርድ አባል ሆናችሁ ሰዎች ሲመረጡ የተመረጡትን ሰዎች ሁሉ በታሪካቸው አስፍራችኋቸዋል። ላንብባቸው። መጀመሪያ የጻፉት አቶ ወረታው ብርሃኑ፣ አቶ ገበየሁ አምባው፣ ወይዘሮ ኤልሳ ተሰማ ገንዘብ ያዥ፣ እንደዚሁም ወይዘሮ ገነት ብርሃነ ይመስለኛል። ወይዘሮና ምናልባት አቶ ከተሳሳትኩ ያርሙኛል። ወይዘሮ ኤግላ ኃይሉ ልክ ነኝ? በኋላ እንትን የሆኑት ፓስተር የሆኑት ፋሲል ከተማ፣ እንደዚሁም ደግሞ አቶ እግዚአኩሉ ታምራት ጸሐፊ በመሆን እና አቶ መላኩ ምረቴ ደግሞ እዛው አባል ነበራችሁ። ዶክተር ማርቆስ ፋልታሞ ደግሞ የበላይ ጠባቂ ሆነው ተመርጠው ነበረ። ዶክተር ብርሃኑ መንግስቱ አማካሪ ነበሩ። ወይዘሮ ለምለም ጸጋው ደግሞ
ባለቤቱ
አባል በመሆን ተመርጣችሁ ይህንን የቦርድ አባል ኃላፊነት ተሸክማችሁ ታገለግሉ ነበረ እና በመዝገባችሁ ራሱ አያያዛችሁ ጥሩ ነውና እንደዚህ ታሪክን ለመሰነድ እነማን ምን አድርገው አለፉ ብሎ ለመያዝ የመዝገብ አያያዛችሁ ይገርማል። ጥቂት ነው ቁጥር አትሉ፣ የተገኘችዋን ሰው ትይዙ ነበርና የዚህ መዝገብ አያያዝ እንደዚህ እንድትሆኑ ያደረጋችሁ ምክንያቱ ምን ይሆን? እስኪ ንገሩኝ። እርስዎ ምን ታስቦ ለምንስ ነው እርስዎ እየጻፉ በዚህ መልክ ያስቀመጡት? እስኪ ከሰው እንማር አቶ መላኩ።
ሁልጊዜ ለሁሉ ነገር መነሻ መኖር አለበት። እንዴት ጀመራችሁ ብለን በምንጠይቅበት ጊዜ ከምናቀርባቸው ምስክር ምክንያቶች አንዱ ይሄ ሊሆን ይችላል። ምክንያቱም እነዚህ ሰዎች በእግዚአብሔር ፈቃድ ይህንን መሰረቱ። በመሰረቱ ጊዜ ገንዘባቸውን ጉልበታቸውን ቆጥበው ሳይቆጥቡ በተግባር ላይ ውለውታል። እነሱ ባይለፉ ባይሰሩ ኖሮ ቤተክርስቲያኒቱ ዛሬ እዚህ ደረጃ ላይ አትደርስም ነበረ። ከዋሽንግተን ወደ 130 miles ርቀን General Conference እንትን ማነው central office እየሄድን ብዙ ማመልከቻ አስገብተናል። ከብዙ ሰዎች ጋር ተነጋግረናል። ይሄ ነገር ለማግኘት፣ ይህንን ወረቀት ለማግኘት። እና በዛን ጊዜ እያንዳንዳቸው ስራቸውን ትተው እዛ እየተሰበሰብን ያስገኙት የስራ ውጤት ነው እና እነዚህ ሰዎች ሊረሱ አይቻልም ብዬ ነው።